ይቅርታ፣ እኔ የት እንደገቡ አላውቅም።
እባክህን ሌላ የሚያውቅ ሰው ማን አለ?
ጥሩ ድብቅ ነሽ ካላችሁኝ ድብቅነት የቱ ጋር እንደሆነ ይነገረኝ።
ለምሳሌ በአንድ ሰው ፍቅር እየጋየሽ መሆኑን እኛ ገቤ ነን።
ታዲያ ለምን የስራ ወሰንሽን ታሰፊያለሽ? ለምን ስትይ ለማንስ ስትይ?
መሳይን ስላላየሃት ነው ታሜ።
ሰምተሻል?
ዲና፣ ጨዋታሽ ለከት ይኑረው እሺ።
ዮዲ፣ የምትይው ነገርና እንቅስቃሴሽ በፍጹም አይገናኝም።
ሊያስመልሰኝ እየታገለኝ ስለሆነ ዞር በልልኝ ከፊቴ።
ትልቅ ቁም ነገር እኮ ነው እያወራሁሽ ያለሁት።
ጤና ይስጥልኝ።
ጤና ይስጥልኝ።
ይቅርታ፣ እሳቸውን ፈልጌ ነበር። መግባት ትችላለሁ?
ቀጠሮ አለሽ?
አይ፣ ቀጠሮስ የለኝም።
እንግዲያው አንዴ እስካናገራቸው አረፍቴ።
እሺ፣ አመሰግናለሁ።
መግባት ትችያለሽ።
እሺ፣ አመሰግናለሁ የኔ እህት። ይቅርታ አያውቁኝም። ውባለም እባላለሁ።
አላዛር።
እሺ፣ አመሰግናለሁ። እኔ እንኳን አውቀውታለሁ፣ በስም ማለቴ ነው። የስነ ልቦና ባለሙያ ነኝ። በግል ድርጅቴ ውስጥ የምክር አገልግሎት እሰጣለሁ። ሰሞኑን የመጣች ደንበኛዬ ናት ስለ እርስዎ እንዳውቅ ያደረገችኝ።
ማናት እሷ?
መሳይ ትባላለች። እርስዎ ቤት ተቀጥራ ትሰራ ነበር።
ታዲያ ምን አለችሽ ስለኔ?
ምን ልትነግረኝ እንደምትችል እንኳን ወረዴ የገመቱ ይመስለኛል።
ምን አለችሽ? እኔ ስለምገምተውና ስለማልገምተው ነገር የምታውቂው ነገር አለ? ያለችሽ ነገር ካለ በቀጥታ ተናገሪ።
መሳይ እርስዎ ቤት ከተቀጠረችበት ጊዜ ጀምሮ እስከሚያሰናብቷት ድረስ ያለውን ሁሉ አንድ በአንድ ዝርዝር አድርጋ ነግራኛለች።
ምን አባቷን የነገረችሽ? Christ!
ግድ የሎት፣ ትንሽ ተረጋጉ። ችግሩ አንዴ ተፈጥሯል። ነገር ግን በረጋ መንፈስ ተነጋግረን ልንፈታው የሚገባ ይመስለኛል። በዚህ ሰዓት መሳይ ትልቅ ችግር ውስጥ ናት ያለችው።
አንቺ ሴትዮ ችግር አለብሽ?
አቤት።
ለምንድን ነው በቀጥታ የማታወሪው? ችግር ውስጥ ገብታለች፣ ችግር ተፈጥሯል፣ ገለመሌ ምን አገባኝ እኔ ስለ እሷ ምን አገባኝ? ምንድን ነው ያለችሽ? በቀጥታ ተናገሪ።
ከእርሶ ወልዳለች።
ማናት ከኔ የወለደችው?
መሳይ።
መሳይ ምንድን ነው የወለደችው?
ሰው ነዋ።
ሌላ ምን ትወልዳለች?
እኔ የጠፋው ሰውየው እሷ ናት እብዷ ወይስ አንቺ?
እኔ እብድ አይደለሁም አቶ አላዛር። እሷ ግን ጀማምሯታል ልልዎት እችላለሁ። ለዚህም ነው ጉዳዬ ያደረግኳት። የእሷን አይነት ተጠቂዎችን የማዳን የሙያ ግዴታ አለብኝ።
እሷ ጀማምሯታል ብለሻል። ስትፈልግ ጸበል ትግባ፣ ሳትፈልግ እንጦሮጦስ ትውረድ። አንቺ ግን ጤነኛ ነኝ ስላልሽ እንደ ጤነኞች አውሪ ወይ ከቢሮ ውጭ።
ከመሳይ አልወለድኩም እያሉኝ ነው። አሁን በቤቶ ውስጥ የ2 ወር ህፃን የለችም?
ተነሽ ውጪ! አንቺ ሴትዮ ሌላ ነገር ሳይከተልሽ ከቢሮዬ ውጪ።
እኔ እወጣልዎታለሁ አቶ አላዛር። እርስዎ ግን ቢያስቡበት ነው የሚሻለው። ቢያንስ ዲኤንኤ የሚባል ነገር እንዳለ አያውቁም ብዬ አላስብም።
Get out!
Okay። ምናልባት በሰከኑ ጊዜ ሊያነጋግሩኝ ከፈለጉ አድራሻዬ ይኸው። Hello ታሜ፣ ምን እንዴት ሆንሻለ? አነጋገርኩታ። መደንገጥ ቀላል አበደ ልበልህ እንጂ።
እሱ እንዳሻው ይበድ። አንቺ በሰላም መውጣት ነበር ያሳሰበኝ። ምን አለ በይኝ፣ አሁንም እንደገና ቤት ይቀይራል። ምናልባትም በዛሬው ዕለት ወይም በነገው ዕለት። እሱን ልልሽ ፈልጌ ነው።
ዋዛ አድርገኸኛል። አሁኑኑ አይደል እንዴ ጠባቂ የምመድብለት? ታክሲ ይዤ ወደ ቢሮ እየሄድኩ ነው። ምስር ብላ ምን ተገኘ?
ያቺ በነፃ የቆምኩላት ሴትዮ case ትዝ ይልሻል? የሀብታሙ ለማኝ ሚስት ዛሬ ተፈረደላት። በፍርድ ቤት ትዕዛዝ ገንዘቡ ተቆፍሮ ወጥቶ አልነበረም? ግማሹ ተፈረደላት። በአምላክሽ። እሺ፣ ሌላ ችሎት የለኝም። እየወጣሁ ነው። ሰላም ወይ።
እትዬ ውባለም ምን ብዬ እንደማመሰግንሽ ግን አላውቅም።
ሰውዬሽንና ቤቱን አገኘን ማለት እኮ ልጅሽን አገኘሽ ማለት አይደለም መሲ። የምንመሰጋገነው ልጅሽን በእጅሽ ስታስገቢ ነው።
ቢሆንም ይሄ ራሱ እኮ ቀላል አይደለም እትዬ ውባለም። ለሌላው ደግሞ እግዚአብሔር ይረዳናል።
እንደሚረዳን ጥርጥር የለኝም። ግን እኛም ማድረግ ያለብንን ፈጥነን ማድረግ ይኖርብናል። ሰውየው አሁንም አድራሻውን ቀይሮ ደብዛውን ለማጥፋት መሞከሩ አይቀርም።
ውይ ልክ እያሰብኩት የነበረው ነገር።
ለዚህ ነው በአስቸኳይ ወደ ቢሮ የመታችሁ እንድትጠብቁኝ የነገርኳችሁ። ወይንሸት፣ አሁን ትልቅ ስራ ልሰጥሽ ነው።
አቤት እትዬ ውባለም። እዘዥኝ እትዬ ውባለም። በበኩሌ በጣም ዝግጁ ነኝ።
ከዚህ ሰዓት ጀምሮ ከጧት እስከ ማታ እዚህ አካባቢ በመሆን ሰውየውን በአይነ ቁራኛ እንድትጠብቂልኝ እፈልጋለሁ።
ማለት የት ሁኜ ነው የምጠብቀው?
እሱን እነግርሻለሁ። ዋናው ነገር ሰውየው እቃውን የማስጫን እንቅስቃሴ ከጀመረ በአስቸኳይ ለእኔ በመደወል ማሳወቅ ይኖርብሻል። ከዛ እኔ ማድረግ ያለብኝን አደርጋለሁ ማለት ነው። Okay።
እሺ።
ጉድ ፈልቷል እባክሽ።
የምን ጉድ ነው የፈላው?
አንዷ እብድ ዛሬ ቢሮ የመታ ናላዬን አዙራ ሄደች።
አንዱ አብድ
አዎ፣ ያቺ መሳይ እንደፈራሁት ነገር አመጣች እኮ። እሷ ነች የላከቻት።
ነገር አመጣች ማለት ምን ብላ ነው የላከቻትስ?
በአጭር አማርኛ መሳይ ልጇን እንድንመልስላት ትፈልጋለች። እቺ እብዷ ደግሞ ወኪሏ ነኝ ባይ ነች።
ታዲያ ምን ሆነ የገረመ? አንድ ቀን ይሄ እንደሚሆን ግምቱ ነበረክ።
ምን ሆኖ የገረመህ?
አዎና፣ ጉድ ፈልቷል የሚያሰኝ ነገር አይደለም ይሄ።
አይደለም፣ ጉድ ፈልቷል የሚያስብል ነገር አይደለም።
አልመሰለኝም።
እዚሁ አካባቢ ሱቅ ፈልጉና የታሸገ ቆሎ ግዙ። 3-4 ኪሎ የሚሆን።
ምን አይነት ቆሎ?
ማንኛውም አይነት ቆሎ ቢሆን ችግር የለውም። ከተገኘ የገብስና የለውዝ ሽምብራ ዱቤም ሊሆን ይችላል። እሺ፣ ግዙና እዚሁ እንገናኝ። በሉ ላስቲኩን እየቀደዳችሁ ሁሉንም እዚህ ላይ ዘርግፉት።
እሺ።
ቅድም ወደ ነገርኩ ቦታ ነው የምንሄደው። እሺ። ቆሎ ለምን እንደተፈለገ ገብቶሻል አይደል ወይንሸት?
እየገባኝ ይመስለኛል።
ግባ።
ሆድዬ hi።
አትከልላት። ትናንት እኮ ነግሬሃለሁ አይደለም እንዴ? ለምንድን ነው የተነገራችሁትን ነገር የማታስታውሱት? እሺ እንደገና ውጣና ግባ።
ሹራብህን ፈልገው ነው?
ላውልቀው? ሆድዬ hi። አስጠበቅኩሻ?
እሱ ችግር የለውም።
ሰው WhatsApp በዚህ ሰዓት ካልተገናኘን ብለሽ አካልበሽ አመጣሽኝ ለምንድን ነው?
ወይንሸት ቤቱ ይሄ ነው። እሺ።
እሺ።
ጥሩ። እዚች አካባቢ ጥሩ ቦታ መርጠሽ ቁጭ ነው እንግዲህ። ስልክሽ በቂ ሳንቲም አለው?
አዎ አለው።
ጥሩ። አደራሽን ታዲያ በምንም ምክንያት ለአንድ ደቂቃ እንኳን ከዚች ቦታ ቅስቅስ እንዳትይ።
ኧረ አልልም።
በጣም ጥሩ።
ውይ ዋናውን ነገር ረስቼ አይደለም።
ምን ተረሳ?
መስፈሪያው።
በይ እዚሁ አካባቢ ማንኪያ ምናምን ፈልጊና ግዢ። እሺ።
ለነገሩ አሁንም ሳይሽ ስሜትሽ ልክ አይደለም።
አዎ ልክ አይደለም።
ምን ነው እናትዬ፣ የተፈጠረ ችግር አለ እንዴ?
አዎ።
ንገሪኛ፣ ምንድን ነው?
የሆነ ወሬ ሰምቼ ነበር።
ምን ሰማሽ?
አባት የሬሳ መኪና ሹፌር ናቸው እንዴ?
አባቴ ምን? አዎ፣ የቀብር አስፈጻሚ ድርጅት ውስጥ በሾፌርነት ነው የሚሰራው።
ለምንድን ነው እስካሁን ያልነገርከኝ?
አልገባኝም። ብነግርሽ ምን ይጠቅምሻል?
ከአንተ ጋር አቆም ነበር። ምኑ ይጠቅምሻል ይላል እንዴ?
አቆም ነበር ስትይ ምን እንደምታቆሚ?
የፍቅር ግንኙነቴን ነው።
ዛሬ ጤነኛ አይደለሽ ልበል? ምን ሆነሻል?
እውነቴን ነው። የሬሳ አመላላሽ ልጅ ነው ያፈቀረችው እየተባልኩ ልኖር ነው። ዛሬ ራሱ እህቶቼ ቀላል ሲያበሽቁኝ ዋሉ እንዴ።
ቼና ጨዋታ ከምርሽ ነው?
ኧረ እየቀለድኩ ነው። በዚህ ሰዓት እዚህ ጋር ተገትሬ የጠበኩ ቀልድ ልነግርህ ነው።
እንዴ?
ልቀቀኝ። ምንድን ነው የሚያስቀው? ስማ፣ ከዛሬ ጀምሮ ስልኬ ላይ መደወል ታቆማለህ። ሀብሌን ደግሞ በነገው ዕለት እንድታመጣ፣ አለበለዚያ ይኸውልህ እንዳበደ ውሻ አገር ለአገር እየዞርኩ ነው ስምህን ማጠፋልህ። ወይ አጅሬው መልኩን አሳምሮ የሰው መሳቂያ ሊያደርገኝ።
በጣም አሪፍ አሪፍ ነው። ያ ማለት ትናንሽ ክፍተቶች የሉትም ማለት አይደለም፣ ግን በቀላሉ የሚስተካከሉ ናቸው። ለምሳሌ አንተ መጨረሻ ላይ በሳቅ ከመፈንዳቱ በፊት ትክ ብለህ የምታያት ቦታ ትንሽ ረዝሟል። አንድ 2 ሰከንድ ብታያት በቂ ነው። እዛ ቦታ ላይ የአንቺም reaction ትንሽ ፈዘዝ ብሏል።
እንደዚህ አይነት መራራ ነገር የተነገረው ሰው ድንገት ሲስቅ ያስደነግጣል አይደለም? አንቺ ምንድን ነው የሚያስቅ ብለሽ ዝም ብለሽ ነው ያየሽው። እዛ ላይ የሆነ የተለየ አይነት የመገረም ስሜት አንቺም ላይ ማየት ነበረብን። በነገራችን ላይ ይሄ ቦታ ለ improvisation ክፍት ነው። ለምሳሌ የእሱ አባት የሬሳ መኪና ሾፌር ይሁን ወይም የፕሬዚዳንት ልጅ ይሁን እናንተ ፍቅር ላይ የሚያመጣው ነገር የለም። ደራሲው ኮሜዲውን ነው የፈለገው። በተረፈ it's wonderful, it's really wonderful። ሉላዳይ፣ አንድ 30 ደቂቃ ቆይቼ እመጣለሁ። እስከዛ አንቺ ትዕይንት አራትን እያሰራሽ ትጠብቂኛለሽ። Okay።
ይሄ ሁሉ አንተ የተከልከው ነው?
አይ ምን መትከል ብቻ መሰለሽ፣ በሚገባ ተንከባክቤ አሳድጌ ለሚመለከታቸው አካላት አስቆጥሬ 100,000 ዛፎች ለሀገራችን የደን ልማት በማበርከቴ ከመንግስትና ከተለያዩ ዓለም አቀፍ ድርጅቶች በርካታ ሽልማቶችን፣ የምስክር ወረቀቶችን ተቀብያለሁ። አየሽ፣ መልካም መስራት ጥሩ ነው። ያስመሰግናል፣ ያስወድሳል፣ ያስከብራል።
ያኔ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ የተቀበልክ ጊዜ ለምንድን ነው ስል ለመልካም ስራዬ ነው ብለኝ ነበር። ይህን ማለትህ ነው?
አዎ፣ ዋናው ይሄ ነው። ሌሎችም የተለያዩ በጎ ምግባራትም ተቆጥረውልኛል።
ሌሎች ማለት ዛፎች ከመትከልም ሌላ የሰራው ነገር አለ?
አዎ፣ ለመሆኑ የኮሌጅ መምህር እንደነበርኩ ታውቂያለሽ?
እሱንም አውቃለሁ።
ጎበዝ የኔ ልጅ። ይኸውልሽ ከዚያ ኮሌጅ ጡረታ ከወጣሁ በኋላ እጅና እግሬን አጣምሬ ቤት አልተቀመጥኩም። የቀበሌ አዳራሽ ተከራየሁ። በትምህርታቸው ደካማ የነበሩ ወጣቶችን አሰባሰብኩ። እዛ አዳራሽ ውስጥም ጥሩ ትምህርት እንዲወስዱና ራሳቸው እንዲያሳድጉ አደረግኩ። ከዛ በትምህርታቸው በልጽገው አድገው በአሁኑ ጊዜ ለከፍተኛ ደረጃ በቅተዋል። ይሄ ሁሉ ታይቶልኝ እንጂ እንዲሁ በዋዛ የክብር ዶክተሬት ይገኝ መሰለሽ?
አባባ ደንን ስላስጎበኘኝ በጣም ደስ ብሎኛል። እኔም ሳድግ ልክ እንዳንተ መሆን ይመስለኛል።
መሆን አለብሽ ቤዛዊት፣ መሆን አለብሽ። አየሽ፣ ወደዚህ ስፍራ ይዤሽ የመጣሁትም ለዚሁ ነው። ያለፈው ትውልድ አልፏል። የአሁኑ ትውልድ ደግሞ ከፊሉ ታታሪ ቢሆንም ይበልጡ ደግሞ ዳተኛ ነው። አየሽ፣ ዘመናዊ በሚመስሉ ትንንሽ ነገሮች ሳትታለሉ ለሀገራችሁም ለራሳችሁም ተምራችሁ ከፍተኛ ውጤት፣ ከፍተኛ የሆነ ስራ መስራት አለባችሁ።
ከዚህ በኋላ ዛፍ ስተክል እኔም አብሬ ነው የምተክለው። እሺ።
አይ እኔማ ደከምኩ።
ደከምኩ ማለት?
አረጀሁ አረጀሁ። አሁን ምን አቅም አለኝ ብለሽ ነው? የሆነ ሆኖ አየሽ፣ አንድ ሰው ብቻውንም ቢሆን ምን ያህል ነገር መስራት እንደሚችል በበኩል ይህን ሰርቼ አሳይቻለሁ። ከዚህ ወዲያ የኔን ዱካ ለመከተል እጅግም አያስቸግርም።
ዱካ ምንድን ነው?
ዱካ ማለት አንድ ሰው የከወነውን መልካም ምግባር አይቶ በዚያ መንገድ በመሄድ ጥሩ ነገር ሊሰራበት የሚያስችል መስመር ማለት ነው።
Wow! እኔ ያንተን ዱካ ነው የምከተለው።
ተባረኪ የኔ ልጅ ተባረኪ፣ እግዚአብሔር ይባርክሽ።
የእሱን ሰውዬ ነገርማ አታንሹ። እንደ ቅርስ ሙዚየም መግባት ያለበት እኮ ነው።
ልጸልይልሽ አለኝ ነው ያልሽኝ?
ኧረ ተይኝ። ልክ ክፍላችን እንደገባን ድንገት ልውጥውጥ አለና መጀመሪያ እሱ ተንበረከከ። ከዛ እኔን ተንበርከክ ያላለኝም።
ተንበረከኩ እንዳትዪ ብቻ።
ቀላል ተንበረከኩ እንዴ? ምን ቸገረኝ? ጉዱን ሊየው ብዬ እኮ ነው።
ኧረ ጨርሽልኝ።
ከዚያማ ዓይንሽን ጨፍኝ አላለኝም።
እሺ።
ከዚያ ሁለት ዓይኖቹን ጨፈንኩ ማለት ነው።
እሺ።
ሁለት እጆቹን ይዞ ሁለት ጡቶቼ ማሸት አልጀመረም።
ከማንኛችሁ ጋር ተጋጭቶ ነው የትላንትናው ሰውዬ እንደዛ ሲንጨረጨር ያመሸው?
ከኔ ጋር ነው።
በምን ተጋጫችሁ?
በቃ ሳየው በጣም ሰክሯል። ቅጅልኝ ሲለኝ ቤቱን እንዳይረብሽ ብዬ አልቀዳም አልኩት።
መስከሩን በምን አወቅሽ?
ለጉዱ ነበር እንጂ የሰከረው።
አይገርምሽም? ሰውየው ግን ምንም አልሰከረም ነበር። በጓሮ መጥቶ ለእኔ ያለኝን እኔ ነኝ የማውቀው።
እንዴ እንደዛ እየተንገዳገደ አልሰከረም ማለት ምን ማለት ነው?
አልሰከረም አልኩሽ፣ አልሰከረም። ችግሩ ምን መሰላችሁ? እናንተ ስለ ጠጪ ወንዶች ባህሪ ምንም አታውቁም። ግድ የለም፣ ይሄ የልምድ ጉዳይ ስለሆነ ለጊዜው በማናችሁም አልፈርድም። ለማንኛውም አንድ ነገር ልንገራችሁ።
Screw DNA, screw science።
ረቀስ በስንት መከራ ያስተኛዋት ልጅ እየቀሰቀስካት እኮ ነው።
ከእንቅልፏ መነሳቷ ነው አይደል አንቺን የሚያሳስብሽ? ተነስታ ማልቀስ ስትጀምር አባብሎ ማስተኛቱ እንደ ትልቅ ጉዳይ የሚያስጨንቅሽ
ለምን አያስጨንቀኝም? ጣጣዬን ማውቀው እኮ እኔ ነኝ።
እኮ። ምን ታደርጊ? ዋናው ጣጣ ምንም መስሎ አልታየሽማ። ዋናው ጣጣ በእኔ እንጂ ባንቺ አልመጣማ።
እንዴት ነው በአንተ ላይ ብቻ የሚመጣው? ምንም ሆነ ምን ሁለታችንም ያለንበት ጉዳይ መሰለኝ።
አይደለም። አንቺ ምንም ውስጥ እንደሌለሽበት በደንብ ታውቂያለሽ። ሕጉ ቢጠይቅ ደግሞ መውጫ እንዳለሽ በደንብ ታውቂያለሽ። ልጅቷ ብትወሰድ ባትወሰድ ግድ እንደሌለሽ ደግሞ እኔ በደንብ አውቃለሁ።
ኧረ ቆይ ቆይ ቆይ፣ እንዴት ነው እኔ ምንም ውስጥ የሌለሁበት? ከእንቁላል ነው እንዲያስፈለፈልካት? ከእኔ እንደወለድካት መሰለኝ ሁሉም ሰው የሚያውቀው።
እሺ እባክሽ የምትፎግሪውን ፎግሪ። የማላቅሽ መሰለሽ? ወለድኳት ብለሽ ነበር፣ አሁን ደግሞ አልወለድኳት። እሱ በይ ብሎ አስገድዶኝ ነው ስትይ ሁሉም ነገር ከላይሽ ላይ እንደሚወርድ ስለምታውቂ እንጂ አሁን በዚህ ክፉ ሰዓት ዘና ብለሽ ከርስሽን የምትሞይበት appetite ባልኖረሽ ነበር።
ይልቅ አንተም ናና ቁጭ ብለህ ከርስህን እየሞላ የሆነ መላ እንፈልግ። ሆድ ባዶ ስለሆነ መሰለኝ አይምሮ የፈዘዘብህ።
ኧረ እባክሽ የእኛ ባለ ንቁ አይምሮ ንገሪና፣ መላውን ንገሪን።
መጀመሪያ ናና ከርስህን ሙላ አልኩህ እኮ። ካለበለዚያ ብነግርህስ እንዴት ይገባሃል?
አይ ወግቴ፣ አየናችሁ እኮ ምድረ ጉረኛ። እኔስ ቤቱን ቤት አድርጌዋለሁ ይብላኝላችሁ ለእናንተ። ኧረ ዝም በል። አንድ አፍታ ብቅ ብሎ ቤቱ እንዴት ሆነልሽ ማለት ማንን ገደለ? ለማንኛውም እንደታዘብኳችሁ ወቁት። ዛሬማ ከቀራችሁ ተቆራረጥን። ግድ የለም ካሳው ሊቆይ ይችላል። ብቻ እናንተ ነው። የድሮ ስምማ እዛው ካሳንችስ ቀረኮ። አዲስ ቤት አዲስ ስም ይፈልጋላ። ለጊዜው ቤርሙዳ ብየዋለሁ። እንደ ስሙ እንደሚሆንማ አትጠራጠር። እሺ እጠብቃችኋለሁ። ኑ እሺ፣ የኔ ጌታ ቻው። እና አዎ አንድ ጠጪ ተንገዳገደ ወይም ተንተባተበ ማለት ሰከረ ማለት አይደለም። ይህንን ነው በደንብ ማወቅ ያለባችሁ። እንደውም ስካሩን በጣም ካጋነንም አልሰከረም ማለት ነው። ጠጪ መስከሩ የሚታወቀው ያልሰከረ ለመምሰል በሚያደርገው ጥረት ነው።
ቀልጅ አንቺ ምን አለብሽ? ልጅቷ ላይ ጥንጥዬ ቁራሽ ስጋ ቢኖርሽ ኖሮ ይሄኔ መሬት ላይ የምትንደባለዩ አንቺ ነበርሽ።
እንክት ተሳክቶ ልጅቷ ልጃችን ብትሆን እሰየው ነበር። ካልሆነ ግን ምኔ ስለሆነች ነው ያዙኝ ልቀቁኝ እንድል የፈለግከው?
እኮ መች አጣሁሽ?
ይልቁንስ ካለምንም ጥፋት እኔ ላይ ከምትወርድብኝ እኔን ለቀቅ አድርገኝና ናና የመጣልኝን ሀሳብ ስማኝ።
አልሰማሽም። ጉዳዩ እችን ታህል ከማይሰማው ሰው ምንም የረባ ሀሳብ ሊመጣለት አይችልም።
ግድ የለህም ስማኝ።
አልሰማሽም።
ምነው ግን አንተ የዓለም መጨረሻ አስመሰልከው።
ምኑን?
የሕፃኗን መወሰድ።
ለእኔ የዓለም መጨረሻ ነው።
ካልሆነ ልጅቷን አግባታ።
እንዴት ማለት? የትኛዋን ልጅ?
መሳይ ነዋ። ካገባሃት ልጅቷን ማን ይወስድብሃል?
አንቺ